السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የጀሚና የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁልኝ ውዶቼ? እኔ ሰላም ነኝ الحمد لله رب العالمين። ሐምድ ሽኩር ይገባውን ሕመዳን አሽኩሩ። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ እያሰብኩ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ዛሬ በጣም ገራሚ የሆነና እንዲሁም ትወዱታላችሁ ብዬ ያሰብኩትን ምርጥ ፕሮግራም ነው ይዤላችሁ የመጣሁት። አሁን ያለውን ወቅታዊ ሁኔታ የዶላርን ጭማሬ ምክንያት አድርጎ አንድን ቤት ለመጨረስ ስንት ብር ያስፈልጋል የሚለውን ወይም ደግሞ የዚህ አይነት ምርጥና ዘመናዊ 100 ቆርቆሮ ቤት ለመስራት ስንት የኢትዮጵያ ብር ያስፈልገናል፣ በአሁኑ ሰዓት ስንት ብር ያስፈልገናል የሚለውንና እንዲሁም ከዚህ ጋር ተያይዞ በጣም ምርጥ ምርጥ ሌሎችን ፕሮግራሞች በጣም የምትወዷቸውም ሁሉም ቤት የምታሰሩ ሁሉ ለሁላችሁም የብሎኬት ቤት ለምታሰሩም የእንጨት ቤት ለምታሰሩም ወይንም የጭቃ ቤት ለምታሰሩ ለሁላችሁም ጠቃሚ ነው ብዬ ያሰብኳቸው ሌሎች ፕሮግራሞች አሉ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በድምጽ ችግር ምክንያት ወይም ደግሞ ትንሽ ጉንፋን እንደያዘኝ ነው፣ አለቀቀኝም፣ እያነፋነፈኝ ነው። ለሚፈጠረው የድምጽ መሸርከት ከእንደገና ስልምልምታ ውልምልምታ ብዥታ ያው ከወዲሁ ይቅርታ ጠይቃለሁ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ እንዲሁም ዘመናዊ የሆነ ምርጥ ምርጥ መረጃ እንደ ቡላ ገንፎ ከላይ ከላይ ከጀበናው እንደወረደ ቡና ምርጥ ምርጥ መረጃዎች እናደርሳችኋለን ማለት ነው። ከወደዳችሁት like አድርጉ፣ ያስተምራል ብላችሁ ካሰባችሁ ደግሞ share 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 አድርጉ። ሀሳብ አስተያየታችሁን እንዲሁም የሰራናቸው ቪዲዮዎች አሉ። እነዛን ቪዲዮዎች ተመልክታችሁ አይታችሁ ጎብኝታችሁ መልስ ካልተገኘለት ወይንም ደግሞ የእናንተን ጥያቄ የሚመለከት ቪዲዮ ከሌለ ጥያቄ ማቅረብ ትችላላችሁ፣ እመልሳለሁ ማለት ነው ኢንሻአላህ። Okay፣ አሁን ወደ ዋናው ጉዳይ ስገባ ቅድሚያ ለቤተሰቦቻችን ወይም ደግሞ ለቻናላችን ቤተሰቦች ቅድሚያ ቦታ እንደምንሰጥ ታውቃላችሁ። ይሄም የተመረጥን ያደርገናል ኢንሻአላህ። ምክንያቱም ደስታችሁ ደስታችን ስለሆነ ነው። አሁን ወደ ጥያቄ እገባለሁ ማለት ነው። ጥያቄ ለመመለስ እሞክራለሁ። አንድ ሁለት ሶስት መልስ ከመለስኩ በኋላ ቀጥታ ወደ ቤቱ እገባለሁ ወይንም ደግሞ 100 ቆርቆሮ ለማሰራት ስንት ብር ይጨርሳል በሚለው እንገባለን ማለት ነው። ቤቴን አሰርቼ ጨርሼ ነበር። እናም ጅብሰን አሰሩልኝ ብያቸው ጀሶ በስሱ ነው የተሰራልኝ። ሲሚንቶ ይታያል ይለያል ከሩቅ። እናም ጅብሰን ማሰራት እፈልጋለሁ ይቻላልን ወይ ነው የምትለው እህታችን። እህታችን እንግዲህ የሆነው ነገር ሆኗል። ቀድሞ ጀሶና ጅብሰን ይለያያል። ያ ማለት ምን ማለት ነው? ጀሶ ማለት የሚቀባ ወይንም ደግሞ በእጅሽ በምትነኪው ሰዓት የሚለቅ ነው። ጀሶ የሚለቅ ነው። ጅብሰን ግን ከዛ የተለየ ነው። ስማቸው አንድ ቢሆንም ጀሶ የሚበጠበጥና ጀሶ የጅብሰን በመባል ነው የሚጠሩት። ልዩነታቸው እንደዚህ ነው። እና አንቺ የሰሩልሽ ጀሶ የሚቀባውን ከሆን ይህን check እንድታደርግ ይፈልጋለሁ። Normal የጅብሰን ሆኖም ዝም ብለው በስሱ ቀብተውልሽ ከሆነ ከዚህ ላይ normal ጅብሰን ብታሰሪው ምንም አይነት ችግር አያመጣም። የተሰራልሽ ግን የሚለቀው ጀሶ ተበጥብጦ የሚቀባው ድሮ ቤተሰቦቻችን ጋር እያለን ወይም ደግሞ ልጆች እያለን ቤታችን ኢድ አረፋ ምናምን ሲሆን ለማስዋብ የምንጠቀመው ይሄ ጀሶ ስሱ ከሆነ ተበጥብጦ የሚቀባው በእጃችን ስንነካው የሚለቀው ምናምን ከሆነ ያነህ እዛ ላይ አንቺ ጅብሰን ላሰራ ብትይ በጣም አስቸጋሪ ይሆናል። ምክንያቱም ስለሚለቅ ትቸገሪያለሽ ወይንም ደግሞ ከቆይታ በኋላ በሚለቅበት ሰዓት አብሮ የጅብሰንሽ ውበት ሊጠፋ ስለሚችል ምናልባት ከቦታው ያሉትን ባለሙያዎች አስጠርተሽ check እንዲያደርጉት አስደርጊ። ምናልባት normal ኡ ጀሶ ከሆነ ለማስነሳት ሞክሪ። ቢፈገፈግ ወይንም ደግሞ የተወሰነ clean ቢደረግ ቢጠረግ ሊለቅ ይችላልና እንደዛ አርገሽ ሞክሪ። እንደዛ አርገሽ ማሰራት ትችያለሽ ማለት ነው እህት። Okay፣ ሌላኛው ደግሞ ጥያቄ ምንድን ነው? ወንድም ከክፍለ ሀገር ቦታ ነበረኝ፣ 70 ቆርቆሮ አሸዋ ግርፍ ማሰራት እፈልጋለሁ። እናም 300 ሺህ ብር አይበቃውም ይሉኛል። እንዴት ነው ነገሩ? እውነት ነው ነው የምትለው እህታችን። እህታችን 70 ቆርቆሮ፣ 70 ቆርቆሮ አንቺ አሸዋ ግርፍ ማሰራት ትፈልጊያለሽ። እናም 300 ሺህ ብር ከእጅሽ አለ። 300 ሺህ ብር ቤቱን አይሰራልኝም ይሉኛል ነው የምትይ።
እንግዲህ እዚህ ጋር እኔ በእርግጠኝነት ምነግርሽ ነገር እንግዲህ አይችልም ያሉሽ ሰዎች፣ 70 ቆርቆሮ 300 ሺህ ብር ሊያሰራልሽ አይችልም አሸዋ ግርፍ ያሉሽ ሰዎች ትክክል ናቸው። ምንም ቅጥፍና የሌለበት ሀቁን ነው የነገሩሽ ማለት ነው። አሁን ባለው የዋጋ ታሪፍና አሁን ያለው የዋጋ ግሽበት መሰረት 70 ቆርቆሮ በ300 ሺህ ብር ማሰራት አትችይም። ከነዛውም አሸዋ ግርፍ በጭራሽ ሊሆን የማይችል ነገር ነው ማለት ነው። አንቺ 70 ቆርቆሮ ማሰራት ከፈለግሽ 70 ቆርቆሮ ቀነስ አድርገሽ 60 ቆርቆሮ አሰሪ። 60 ቆርቆሮ አሰርተሽ ደግሞ አሸዋ ግርፍ ምናምን ምናምን የምትይውን ነገር ተይና ያለ ቦታ ወይንም ደግሞ ያለ ቤት ሀገርሽን እንዳትገቢ። ቀለል ያለ ቤት በአቅምሽ፣ የግድ አሸዋ ግርፍ መሆኑ አይጠበቅበትም ማለት ነው። ዋናው ነገር ቤት መሆኑ ነው። ዝናብ እንዳይገባ ነው ዋናው አስፈላጊነቱ። ዝናብ ወጨፎ ወይንም ደግሞ ውሃ ሰርጾ በቤታችን እንዳይገባ ነው። ያን ለማድረግ ደግሞ በውጭ በኩል አንቺ ካስመረግሽ፣ በጭቃ ካስለሰንሽ በኋላ waterproof ወይንም ደግሞ የውሃ መከላከያ የጋዝ ዘይት የሚባል አለ። ያንን ቤትሽን በኋላውንም በፊትም በኋላም በውጭ በኩል አሰርተሽ በደንብ አድርገሽ ዘመናዊ የሆነ ቤት መስራት ትችያለሽ ማለት ነው። ውስጡን በልሾ ታሰሪያለሽ፣ ግድግዳ ጅብሰን ታሰሪያለሽ፣ የፕላስቲክ ኮርኒስ ታሰሪያለሽ። እንደዛ አድርገሽ ቢያንስ እንኳን ባለፈው የሰራሁላችሁ ቪዲዮ አለ። 50 ቆርቆሮ 60 ቆርቆሮ እንኳን ብትሰሪ ያው 300 ሺህ ብር በደንብ ሆኖ ይበቃሻል ማለት ነው። 60 ቆርቆሮን ብትሰሪ 300 ሺህ ብር ይበቃሻል። ግን ያም የሆነው አሸዋ ግርፍ ምናምን ምናምን የሌለው ነው ማለት ነው። ቤትሽን ውጩንም ውስጡንም በጭቃ ለማሰራትና ውጩን በዘይት ቀለም ለማስቀባት ነው ያንን ያክል ሳንቲም የሚያስፈልግሽ እንጂ ለአሸዋ ግርፍ በጭራሽ 300 ሺህ ብር አይበቃሽም። በጣም ብዙ ብር ነው የሚያስፈልግሽ ማለት ነው። Okay። ሌላኛው ጥያቄ እንግዲህ እነዚህን ሌሎች ጥያቄዎችም አሉ። ኢንሻአላህ በሌላ ቪዲዮ ይዤላችሁ መጣ ይሆናል። ሰዓትና ደቂቃ በጣም እየሄደብኝ ስለሆነ አሁን ወደ ዋናው ጉዳይ እገባለሁ። በአሁኑ ሰዓት እንግዲህ እንደዚህ ያማረ በደንብ ዘመናዊ የሆነ ቤትን ለመስራት አሁን ባለው ወጪ መሰረት 100 ቆርቆሮ ለመስራት ስንት ብር ያስፈልገናል የሚል ነው እንግዲህ ፕሮግራማችን። የዚህ አይነት ቤት እንግዲህ ለመስራት በአሁኑ ሰዓት አሁን የተናገርኩት ንግግር አለ። ዋጋውን እኔ የምነግራችሁ በ normal ሳይሆን አሸዋ ግርፍ ሆኖ ወይንም ደግሞ በሌላ አነጋገር ቤቱ ይሰራል። በደንብ ሆኖ ከተሰራ በኋላ ውስጡ ሁለቴ ይመረጋል፣ ጅብሰን ይሰራል፣ የግድግዳ ኮርኒስ፣ sorry፣ የግድግዳ ጅብሰን እና የፕላስቲክ ኮርኒስ ይሰራል። በደንብ ሆኖ ታቹ ሊሾ ይሰራል። ውጩ በደንብ ሆኖ ውሃ ልክ ይሰራል። ከዛ በኋላ ሽቦ ተወጥሮ ግርፍ ተገርፎ ሲደመር ልስን ተለስኖ በሲሚንቶ በደንብ ሆኖ ቀለም ተቀብቶ ፊት ለፊቱ ኳርትዝ ተሰርቶ በውጭ በኩል ደግሞ ያበደና ያማረ ውሃ ልክ ተሰርቶለት በውስጥ በኩል ደግሞ መኝታ ቤቶች ላይ ደግሞ ሁለት ሻወር ሽንት ቤት ያለው ከዛው አብሮ ተደርቦ ወይንም ደግሞ ውስጥ በኩል ላይ እንደ ብሎኬት ቤት ዘመናዊ ሆኖ ተሰርቶ በደንብ ሆኖ ባማረ መልኩ ሻወር ሽንት ቤት ያለው፣ ከውጭ በኩል safety tanker የተሰራለት፣ safety tanker ኡ ቢያንስ አሁን ባለው ዋጋ መሰረት ከ55 ሺህ ብር እስከ 70 ሺህ ብር ሊጨርስ የሚችል safety tanker የተሰራለት፣ የመብራት ዝርጋታው ውስጥ ለውስጥ የተዘረጋ እንደ ብሎኬት ቤት ያው ውስጥ ለውስጥ የተዘረጋ፣ የቧንቧ ዝርጋታውም በደንብ ሆኖ በብሎኬት ቤት ስታንዳርድ ውስጥ ለውስጥ የተዘረጋ፣ በዚህ አይነት መልኩ በጣም ዘመናዊ በሆነ ሁኔታ የተሰራ ቤትና በሮቹ ደግሞ በውስጥ በኩል ሶስት አራት በሮች ያሉት የእንጨት የዚህ አይነት የእንጨት ጣውላ ወይንም ደግሞ የጣውላ በሮች ያሉት በዚህ አይነት በምርጥ ዲዛይን የተሰራለት፣ በውጭ በኩል ደግሞ French door የሚባለው ያለው ባለመስታወት የሆነ ማለት ነው። ምርጥ አይነት ቤት በአጠቃላይ በጣም ዘመናዊ ያበደ ቤት ለመስራት የጭቃ ቤት ሆኖ ነገር ግን በዘመናዊ ስታንዳርድ በአሁኑ ሰዓት እንግዲህ በዋለው በዋጋ ታሪፍ መሰረት ከ720 ሺህ እስከ 750 ሺህ የኢትዮጵያ ብር ድረስ ይጨርሳል ማለት ነው። ነገር ግን normally በዝም ብላችሁ እንደዚህ safety tanker ሳታሰሩ ሽንት ቤቱ ዝም ብላችሁ ከውጭ አድርጋችሁ ውስጥ ላይ ቤቱ ውስጥ ሻወር ሽንት ቤት የሌለው መኝታ ቤት ባዶ ሆኖ ሽንት ቤታችሁ ከውጭ የሆነ safety tanker ያላሰራችሁለት፣ የመብራት ዝርጋታ ውስጥ ለውስጥ ሳይሆን እንዲሁ ላይ በላይ የተሰራ፣ የቧንቧ ዝርጋታውም እንዲሁ ላይ በላይ ከሆነ ወጪ በጣም ይቀንሳል ማለት ነው። የሁለቱ ወጪ ጭራሽ ምንም ሊገናኝ የማይችል ነገር ነው ማለት ነው። ስለዚህ ይህን መረጃ የምነግራችሁ ተስፋ እንድትቆርጡ ሳይሆን አቅሙ ያላችሁ ሰዎች ወይንም መረጃውን የምትፈልጉት ሰዎች እንድትሰሩ ነው እንጂ መረጃውን አቅም ለሌላችሁ ሰዎች አሁን ከዚህ በፊት ለልጅቱ የነገርኳት ንግግር ወይንም ደግሞ 70 ቆርቆሮ መስራት ትፈልጋለሁ ላለችው ልጅ የተናገርኩት ነገር ያን መልስ ለእናንተ በቂ ነው። ያንን ትምህርት ነው እናንተ መያዝ ያለባችሁ ማለት ነው። አቅሙ ላላቸው ደግሞ የዚህ አይነት ቤት መስራት ትችላላችሁ ማለት ነው ውዶቼ። በሌላ ፕሮግራም እስክንገናኝ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።